የጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ በጉባኤው መክፈቻ ላይ ባደረጉት ንግግር ዞኑ የበርካታ ቱሪዝም ስፍራዎች መገኛ ከመሆኑም ባሻገር ማህበራዊና ኢኮኖሚያዊ ጉዳዮች የሚፈታበት የባህል ባለቤት ነው። የለውጡ መንግስት ለቱሪዝም ዘርፍ ትኩረት በመስጠት በተለይም የኢትዮጵያ ታሪክ የሚያወሱና ለብልጽግና ሚና የሚጫወቱ የቱሪዝም ቦታዎችን በማልማት ለአገልግሎት ክፍት ማድረጉን ገልጸዋል። ጉራጌም የበርካታ ቱሪዝም ስፍራዎች መገኛ ከመሆኑም ባሻገር ማህበራዊና ኢኮኖሚያዊ ጉዳዮች የሚፈታበት የባህል ባለቤት ነው ብለው በዞኑ የሚገኙ የቱሪዝምና የባህል ሀብቶች በተገቢው ታውቀው መጠቀም እንዲቻል ትኩረት ተሰጥቶ እየተሰራ ነው ብለዋል።
የጉራጌ ማህበረሰብ የራሱ የሆነ ባህል፣ ታሪክ፣ ወግ፣ አኗኗር፣ ሃይማኖት፣ ብዝሃ ሃይማኖት ያለው የአብሮነት የመቻቻልና የራሱ የሆነ ደግሞ የስራ ፈጣሪነት፣ የፍቅር፣ የቁጠባ ባህል እንዲሁም ደግሞ አርቆ የሚያስብበትና ስራን በጋራ የመስራት፣ የመተጋገዝ፣ አንዱን አንዱን የመርዳት የመረዳዳት ባህል ያለው ቀድሞ የነበረን ታሪካችን እንደሆነ ግልጽ ነው። ማህበረሰባችን በህግ ብቻ ሳይሆን በባህል አጽንቶ ያቆያቸው ታሪካዊ ሃይማኖታዊ ቦታዎች ያሉ።
ጉራጌ የሴቶችን መብት ከማስጠበቅ ጀምሮ ወንጀል የሚከላከልበት የጉምቱ ባህል ባለቤት ነው ያሉት ወይዘሮ መሰረት የብሔሩ ቋንቋ እንዲለማ ከባለድርሻ አካላት ጋር በተሰራው ስራ የተገኘ ውጤት ይበልጥ ለማላቅ በቀጣይ ትኩረት እንደሚደረግ አብራርተዋል።
በተለይ የሚዲያ ቋንቋ ሆኖ እንዲወጣ በ OBN Horn of Africa እንደዚሁም ደግሞ በወልቂጤ ኤፍኤም የጉራግኛ ስርጭት የተጀመረበት መንገድ አለ። ከሁሉ በላይ ተማሪዎች በአፍ መፍቻ የመማር ከኦ ክፍል እስከ ቀጣይ ሁለተኛ ክፍል ጭምር መጽሐፍ ተዘጋጅቶ የትምህርት ቋንቋ የሆነበት አጋጣሚ በጣም ትልቅ ነው። የጉራግኛ ቋንቋ የስራ ቋንቋም ጭምር አድርገን መስራት አለብን በሚል ብዙ ውይይት አድርገን ቀጣይ የስራ ቋንቋ እንዲሆን ለማስቻልና በአሰራር ተመስርቶም እንዲወርድም ጭምር የዞኑ ፍትህ መምሪያ ረቂቅ አዋጅ አዘጋጅቶ እየሰራ የሚገኝበት አጋጣሚ አለ።
ባህል ሳይበረዝ ተጠብቆ እንዲቆይ ብሎም የቱሪዝም መዳረሻዎች በማልማትና በመጠበቅ እንዲጎበኙ ለማድረግ የዞኑ መንግስት በርከት ያሉ ስራዎችን እየሰራ ይገኛል።
ዞን በከፍተኛ በጀት ተበጅቶለት በትልቅ ትብብርም ጭምር እንደነ አረፋ፣ መስቀል፣ አንትሮሽት ዞናዊ ትልልቅ በዓላት ሆነው በየወረዳዎቻችንና በየከተሞቻችን እየተከበረ ዞናችን ውስጥ ያሉ የወረዳ ባህሎቻችን እያስተዋወቅንበት የምንገኝበት አጋጣሚ እንደሆነ ይታወቃል።
የጉባኤ ተሳታፊዎች በሰጡት አስተያየት ጉባኤው በቱሪዝምም ሆነ በባህል ዘርፍ ያሉ ሀብቶች መጠቀም እንዲቻል ትኩረት ሰጥቶ መስራት እንዳለባቸው ግንዛቤ የፈጠረ መሆኑን ገልጸዋል።
2016 ዓመተ ምህረት በርካታ የሰራናቸው ስራዎች እንዲሁም ሳንሰራ ያለፍናቸው ስራዎች እንደነበሩ ያየንበትና በዛም ቀጣይ እኛም ግብአት ወስደን ቀጣይ መስራት ያለብን ነገሮች ከወዲሁ አቅደን እንድንሰራ ምቹ ሁኔታዎችን ፈጥሮልናል ማለት ነው።
ወረዳችንም በተመሳሳይ እጅግ ብዙ የሆኑ የቱሪዝም መዳረሻ ቦታዎች አሉ። እነዚህ የቱሪዝም መዳረሻ ቦታዎች በቀጣይ በ2017 በጀት ዓመት አስፍተን ለቱሪዝም ክፍት እንዲሆኑ፣ ቱሪዝም በሚስብ መልኩ ቦታዎች አካባቢ መሰናዳት እንዳለባቸው ያው መድረኩ ላይ የወሰድኩበት ግንዛቤ እንዳለ ይሰማኛል።